እኛ ሀገር መቅረት አለባቸው ብዬ ከማስባቸው ነገሮች መካከል አንድ ሴት ወይንም ደግሞ በእድሜ ገና የሆነ አንድ ወንድ ፍቅር ይዞኛል ወይንም ደግሞ አፈቀርኩ ሲል እድሜ ገና አይደል፣ 18 ዓመት መች ሞላክ፣ 21 ዓመት መች ሞላክ፣ ያለ እድሜ ምን ያንጠራራሻል፣ ያለ እድሜ ምን ያንጠራራሃል? አልገባኝም። እያወራን ያለነው እኮ ስለ ፍቅር ነው፣ ስለ ቢራ አይደለም። እድሜ ገደብ አለው? እሺ ስንት ዓመት ነው ለፍቅር ብቁ መሆን ማለት? ይኸውላችሁ እነዚህ ሰዎች ፈልገው አላፈቀሩ። እችን ሴት ማፍቀር አለብኝ ወይንም ይሄን ሰው ማፍቀር አለብኝ ብለው አላፈቀሩ። በቃ ያ ስሜት ውስጣቸው ተፈጠረ። Maybe እነዚህ ሰዎች ከቤተሰብ ያጡትን ፍቅር ይሆናል ከውጭ ሰው እያገኙ ያሉት። ስለዚህ እንደመጣላችሁ አታውሩ። ፍቅር እድሜ ገደብ የለውም። አንድ ሰው እስካፈቀረ ድረስ የሚፈልገው ሌላ ነገር አይደለም። ካፈቀረ የሚፈልገው ያፈቀረውን ሰው ብቻ ነው። ለማፍቀርና ለፍቅር ግንኙነት እንደ ቢራ መጠጥ እድሜ እያበጃችሁለት ከሆነ አንድ ነገር እመኑ፣ ኋላ ቀር ናችሁ። ከጊዜው ጋር እኩል ተራመዱ። ያ ተፈልጎ አይፈቀርም። ላፍቅር ተብሎ አይፈቀርም። ፍቅር just የሚሰማ ስሜት ነው። ላስቁም ብለው የሚያስቆሙት ነገር እንዳልሆነ እወቁ። አንድን ሰው በተለያየ ጥፋት ብዙ ጊዜ ይቅር ልትሉ ትችላላችሁ። አንድ ጥፋት ደጋግሞ እየሰራ ይቅር እያላችሁ ከሆነ ግን እንደናንተ ጅል የለም። ያ ቃል ያ ነገር እንደሚያስከፋሽ ያውቃል፣ እንደሚጎዳሽ፣ እንደሚሰብርሽ ያ ነገር እንደሚያስከፋ ታውቃለች፣ እንደሚሰብር፣ እንደሚጎዳክ ያውቃሉ በደንብ። ነገር ግን እያወቁ አንድ ስህተት ደጋግሞ እየሰሩ ከሆነ፣ ደጋግሞ ያንን ነገር አታርጉ ሲባሉ እያደረጉ ከሆነ የነዚህ ሰዎች ዓላማቸው እናንተን መጉዳትና መጉዳት ብቻ ነው። ስለዚህ በቻላችሁት አቅም ከነዚህ መርዛማ ሰዎች ራቁ፣ ራሳችሁን ጠብቁ። ሊሰብሯችሁ ቆርጠው ተነስተዋል። ምን ትሰራላችሁ እዚህ ቦታ? አንድ ሰው የሆነ ነገር ደስ አይለኝም ብላችሁ ደጋግሞ ያንን ነገር የሚያደርግ ከሆነ የእናንተን ደስታ አይፈልግም ማለት ነው። ሊያስከፋችሁ ይፈልጋል። በአጭር አማርኛ በተለያየ ስህተት ከሆነ እኮ okay፣ 10 የተለያየ ጥፋት ካጠፋች ይቅር በላት። 10 የተለያየ ስህተት ካጠፋ ይቅር በዩ። ነገር ግን አንድን ስህተት 10 20 ጊዜ ከደጋገሙ፣ ተው እየተባሉ ደጋግሞ የሚያደርጉ ከሆነ ለኛ ያላቸው ፍቅር የውሸት ነው። ከነዚህ ሰዎች ሽሹ፣ ራቁ። ድጋሚ አጠገባቸው አትገኙ። ምክንያቱም ፍላጎታቸው ማስለቀስና ማስከፋት ነው እናንተን። ሽሹ። ምን አይነት ወንድ ማጣት እንደሌለብሽ ታውቂያለሽ? እንደ ወንድም እየመከረ እየተቆጣ የሚያስተካክልሽ ፍቅረኛሽን። ይህን ወንድ በፍጹም እንዳታጪው። እግዚአብሔር ይህንን ልጅ ፍቅረኛሽም ባልሽም ያርገው። አሜን በይ። በቃ ስህተት ስትሰሪ ለአንቺ የማያደላ ከእውነት ጥግ የሚቆም፣ አይ እዚህ ጋር ስህተት ሰርተሻል፣ ይህን አስተካክዪ፣ እንደዚህ እኮ አይደረግም፣ ስህተት ነው ይሄ እያለ የሚያርምሽ፣ የሚቆጣሽ፣ የሚያስተካክልሽ ይህንን ልጅ በፍጹም እንዳታጪ። የምሬን ነው የምልሽ። በድጋሚ ልመርቅሽ፣ ያንን ልጅ እግዚአብሔር ባልሽ ያርገው። አሜን በይኝ። ይኸውላችሁ በፍጹም የፍቅር ግንኙነቱን ካፈረሰ ገና አንድ አመት ካልሞላው ሰው ጋር ፍቅር እንዳትጀምሩ። ፍቅረኛ ጋር ከተለያየ ምን ያክል ጊዜ ሆነክ ብለሽ ስትጠይቂው 6 ወር ሆነን፣ 3 ወር እያለ አጭር ጊዜ እየጠራልሽ ከሆነ ተረጋጊ። ምንም ልጁ ቢመችሽ ብትወጂው ረጋ በይ፣ ቀስ ብሎ ይደርሳል። እንደዚህ አይነት ሰው የፍቅር ግንኙነቱን ያፈረሰ ሰው ፍቅርን ለሁለት ነገር ይፈልገዋል። አንድ የቀድሞ ፍቅረኛውን ለመርሳት፣ ሁለት ደግሞ just ጊዜ ማሳለፍ ይፈልጋል። ስለዚህ ተረጋጊ፣ አትቸኩይ። የዚህ ነገር ጉዳት መቼ እንደሚሰማሽ ታውቂያለሽ። የሆነ ሰዓት ላይ ታርቄያለሁ ሊልሽ ይችላል፣ ወይንም ደግሞ ተሳስቶ በፍቅረኛው ስም ሊጠራሽ ይችላል። ያ ማለት ውስጡ ያላለቀ ፍቅር አለ ማለት ነው። ለወንድም ለሴትም ይሆናል። ፍቅሩን በቅርብ ጊዜ ካፈረሰ ወንድ ጋር ወይንም ሴት ጋር በፍጹም ፍቅር እንዳትጀምሩ። ረጋ በሉ፣ ጊዜ ውሰዱ። በቃ ጠብቋቸው። አመት 2 አመት እርስት እስኪያደርጉ ድረስ ጊዜ ስጧቸው። ከዛም በኋላ በአዲስና በታደሰ መንፈስ ፍቅር መጀመር ትችላላችሁ እንጂ ፍቅሬን ካፈረስኩ አጭር ጊዜ ነው እያለሽ ዓይንሽን በጨው አጥበሽ ዘለሽ ፍቅር ውስጥ ብትገቢ እንክትክትሽ ነው የሚወጣው፣ ስብርብርሽ ላትጠገኝ ነው የምትሰበሪው። ስለዚህ ተረጋጊ፣ ተረጋጋ። የትም አይሄድባችሁም። ፍቅር ካጣችሁ ያ ሰው ለእናንተ አልተባለም። ከእናንተ ጋር ከሆነ ደግሞ ተመስገን። አትቻኮሉ። መፍጠን ራሱን የቻለ ጉዳት አለው። በደንብ አስቡበት። በተደጋጋሚ comment ላይ እየደረሰኝ ያለ አንድ ጥያቄ አለ። ያ ጥያቄ ምንድን ነው? አቤኒ፣ የፍቅር ግንኙነታችን ውስጥ ሁሌም ቢሆን ጸብ አለ። ሁሌ እንጣላለን፣ ሁሌ እንጨቃጨቃለን። አለመግባባታችን ከልክ በላይ የሆነ ነው። በሰላም ውለን የምናድርበት ቀን ብርቃችን ሆኗል። ይሄ ጥያቄ በጣም ተደጋገመብኝ። ዛሬ ይህን ቪዲዮ የምሰራላችሁም ለዛ ነው። የፍቅር ግንኙነታችሁ ውስጥ ከልክ በላይ ጸብ እየበዛ ከሆነ፣ በትንሽ በትልቁ እየተጣላችሁ ከሆነ እመኑኝ ምክንያታችሁ ይሄ ነው የሚሆነው። እነዚህ እንከኖች መሀላችሁ አሉ። ነገር ግን እናንተ ግድ አልሰጣችሁም። ችላ ብላችሁ የተዋችሁት ጉዳዮች ናቸው ዛሬ ላይ የፍቅር ግንኙነታችሁን እየበጠበጡ ያሉት። ስለዚህ እነዚህ ክፍተቶች ካሉ ከቻላችሁ አስተካክሏቸው፣ ካልቻላችሁና ከአቅማችሁ በላይ ከሆነ ብትለያዩ የተሻለ ነው። ምንም የምትፈጥሩት አዲስ ነገር የለም። የእነዚህ ጸቦች መጨረሻ ወይ መለያየት ወይንም ደግሞ ተነጋግሮ መፍትሄ መፈለግ ነው። ስለዚህ በቻላችሁት አቅም ወይ ለመፍታት ሞክሩ፣ ካልሆነም ተለያዩ። ጊዜያችሁን በማይሆን ቦታ አታቃጥሉ።
በደንብ አዳምጡኝ። አንደኛና የመጀመሪያው የርቀት የፍቅር ግንኙነት ውስጥ ናችሁ። የርቀት የፍቅር ግንኙነት ውስጥ ብዙ ጊዜ ጸቦች የሚፈጠሩት ሰዎች እንደሚያስቡት ባለመግባባት ይመስላችኋል። አንድ ማወቅ ያለባችሁ ነገር ግን የርቀት የፍቅር ግንኙነት ውስጥ ስትሆኑ ናፍቆት የሚባል ትልቅ በሽታ አለ። ይሄ በሽታ ከቀን ወደ ቀን እየገፋ በሄደ ቁጥር ወንዱን በተለይ ተነጫናጭ ያደርገዋል። በትንሽ በትልቁ ይነጫነጫል። በማያነጫንጨው ነገር ሲነጫነጭ ታዩዋለሽ። አልፎ አልፎ ሴቶች ላይም ይታያል። ይነጫነጫሉ፣ በትንሽ ነገር ይበሳጫሉ። ከቀረ ፍቅራችን ጥንቅር ብሎ ይቅር ማለት ይጀምራሉ። በተለይ በተለይ የፍቅር ግንኙነታችሁ ከ6 ወር በላይ እየቆየ በሄደ ቁጥር አዳዲስ ባህሪ ይመጣል። በተለይ ወንዱ ጋር በጣም ተነጫናጭ ነው የሚሆነው። የሌለውን አዳዲስ ባህሪ ማምጣት ይጀምራል። ብዙ ሴቶች የማይረዱት አንድ ነገር ይሄ ነው። ይሄ ባህሪ የሚመጣው ፈልጎት አይደለም። ናፍቆት የተባለ በሽታ more እየጠነከረበት ሲመጣ ትዕግስቱ እየተሟጠጠ ይመጣል። እስቲ አስቢው፣ ብዙ ጊዜ በስልክ ብቻ ማውራት፣ በስልክ ብቻ ናፍቀሽኛል፣ ናፍቀኸኛል መባል፣ ወንዶች ናፍቆት ላይ ከሴቶች በላይ ደካማ ናቸው። ስለዚህ ብዙ ጊዜ ይደክምና መነጫነጭ ያበዛል ማለት ነው። ያላችሁበት የፍቅር ግንኙነት የርቀት የፍቅር ግንኙነት ሆኖ ንጭንጭና ጭቅጭቅ እየበዛ ከሆነ ቢያንስ አንድ ሁለቴ ተገናኙ። ተገናኝታችሁ ይህንን ናፍቆት ተወጡ። ካለበለዚያ ግን ይቀጥላል። በተለይ በወንዱ እየባሰ ይሄዳል። ማቆሚያ የለውም። እስከ መለያየት ደረጃ ትደርሳላችሁ። ሁለተኛ፣ የተለያየ እምነት ውስጥ ናችሁ። ጭቅጭቅ በጣም እየበዛ ከሆነ ልብ አላላችሁም እንጂ የእናንተ የተለያየ ሃይማኖት ውስጥ መሆን በጣም ተጽዕኖ አለው። የምሬ ነው ብላችሁ ከሰላማችሁ ይልቅ ጭቅጭቃችሁ ይበዛል። ከሚያግባባችሁ ነገር ይልቅ የሚያጯጩኋችሁና የሚያከራክራችሁ ነገር ይበዛል። አሁን እየተፈጠረ ካልሆነ ትንሽ ታገሱ። ፍቅራችሁ ላይ ያሟረትኩ አይደለም። ነገር ግን የተለያየ እምነት ውስጥ ሆናችሁ እመኑኝ ሰላም ይናፍቃችኋል። በእርግጥ ለተወሰነ ጊዜ ሰላም የሆናችሁ፣ አንዳችሁ የአንዳችሁን ሃይማኖት የምትከባበሩ ምናምን የሚለው ድራማ አለ። ከሆነ ጊዜ በኋላ ነው ሁሉም ነገር የሚቀየረው። አንቺም አንተም ያላሰባችሁት ነገር ይመጣል። ትንሽ ነገር ነው የምታጨቃጭቃችሁ። ትንሽ የውሃ ጠብታ መሀላችሁ ትልቅ እሳት ትፈጥራለች። መቼም ቢሆን የማይቀዘቅዝ። ልታወሩና ልትግባቡ በሞከራችሁ ቁጥር እየባሰ የሚሄድ ጸብ ይፈጠራል። ከትንሽ ጊዜ በኋላ አሁን ያለው የሞቅታ time አለ አይደል? ይሄ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን ምናምን የሚባለው ድራማ እሱ ያበቃል ከትንሽ ጊዜ በኋላ። ከዛስ እውነተኛ ህይወትን ፊት ለፊት ትጋፈጣላችሁ። አንቺም በሃይማኖትሽ ያልከው አንደበት ሌላ ነገር መናገር ይጀምራል። አንቺም እንደዛው። መሀላችሁ አለመግባባት በጣም እየበዛና አለመግባባታችሁ እየጠነከረ ይሄዳል። የዛኔ ነው መግባባት የሚከብዳችሁ። ሁለተኛው ጸብ የሚፈጠርበት ዋነኛው ምክንያት የተለያየ እምነት ውስጥ ከሆናችሁ ነው መግባባት የሚከብዳችሁ። ሶስተኛ፣ መሀላችሁ ከልክ በላይ ቅናት አንደኛው ወገን ላይ አለ። ምናልባት ሁለታችሁም ላይ ካለ ደግሞ ይበልጡኑ ነው የመጣያ ምክንያታችሁ የሚበዛው። ቅናት በነገራችን ላይ ደስ የሚል ነገር ነው። ፍቅርን ይገልጻል። አዎ ይገልጻል። ከልክ በላይ ሲሆን ግን መቼም ቢሆን አይገልጽም። ማለት ከልክ በላይ ማለት ፍቅር ሳያሸንፈው ሲቀር፣ ለምሳሌ ፍቅረኛ ቀንታ አንተ ስታባብላት ዝም ብላ የምትረሳው ከሆነ፣ ፍቅረኛሽ ቀንቶ ይቅርታ በቃ የኔ ፍቅር እሺ በቃ ከዚህ በኋላ ሲባሉ ወዲያው የሚረሱት ከሆነ፣ እንዲህ እንዲህ ብላችሁ ስታስረዱ ወዲያው የሚያምኑ ከሆነ ይሄ የፍቅር ቅናት ይባላል። ነገር ግን ድርቅ ያለ ቅናት፣ ፍቅር የማያሸንፈው፣ አኩርፈው 3-4 ቀን የሚቆዩበት ይሄ ቅናት ካለ ችግር አለ ማለት ነው። ይሄ ቅናት ፍቅራችሁን በደንብ ነው የሚያጠፋው። በዛ ቅናት የተያዘ ንዴትና እልህ የፍቅራችሁን መጨረሻ ያፋጥነዋል። ስለዚህ ከልክ ያለፈ ቅናት መሀላችሁ እንዲቆይ አትፍቀዱለት። ዛሬ ላይ ጸባችሁ እየበዛ ከሆነ አንደኛው ወገን ከልክ በላይ ይቀናል ማለት ነው። እረፍ ወይንም እረፊ። ፍቅራችሁ መጨረሻው አያምርም። አራተኛ፣ እርስ በርስ መጠባበቅ አለ። ለምሳሌ ትላንትና እኔ ደውዬላታለሁ፣ ዛሬ ራሷ ትደውል። አይ እኔ ነኝ እንዲህ ሁሌ የምደውለው፣ አይ ራሷ ትደውል። ኦንላይን ነቻ፣ ለምን hi አትለኝም እንዴ? ኦንላይን ሆኖ ዝም ይለኛል፣ ለምን hi አይለኝም? ሰሞኑን ካልደወለ እኔም አልደውልለትም። በቃ you see፣ ይሄ መጠባበቅ ይባላል። ፍቅራችሁን አፈር ድሜ ነው የሚያበላው። ቀላል ነገር ይመስላል አይደለ? አንቺ ጋና አንተ ጋር የሚፈጠረው እነዚህ ቀለል ያሉ እልሆች ፍቅራችሁን ወደማትወጡት ጦስ ውስጥ ነው ይዘው የሚገቡት። እያንዳንዱ ነገር ከትንሽ ነው የሚነሳው። እነዚህ ዛሬ ላይ የምታሳዩት፣ የምትጠባበቁት፣ ይደውል ትደውል የምትባባሉት ነገር የሆነ ጊዜ ላይ ፍቅራችሁን አፈር ከድሜ ነው የሚያበላው። ስለዚህ አትጠባበቅ። በቃ እድሉን ካገኘ ደውል፣ እድሉን ካገኘሽ ደውይ። ከእሷ አትጠብቂ። ከእሱ የምትጠብቂውን ነገር አንቺ አድርገሽ ተገኚ። አንተም እንደዛው። ፍቅራችሁ መሀል መጠባበቅ ካለ እመኑኝ ነው የምላችሁ፣ ጸብ ሁሌም አለ። አትጠብቃት፣ አትጠብቂው። ማድረግ ያለብህን አርግ። ፍቅር የራስን ድርሻ መወጣት ነው እንጂ እሷ ካረገች እኔ ካረግኩኝ ብሎ ነገር የለም። አስቡ፣ ጭንቅላታችሁን ተጠቀሙ። እንደ ሕፃን ልጅ አታስቡ። ይሄ እልህና ንዴት የትም ነው የማያደርሳችሁ። በደንብ አስቡበት። አምስተኛ፣ ከመነጋገር በጣም ርቃችኋል። ማውራት አቁማችኋል። ብዙ ጊዜ ፍቅር ውስጥ እንደዚህ አይነት ጸቦች በጣም የሚበዙት መነጋገር ስታቆሙ ነው። እዚህ ጋር አስከፍተሽኛል፣ ይህንን ስህተት ሰርተሻል፣ እዚህ ጋር አስከፍተኛል፣ ይህን ስህተት ሰርተሃል። ተነጋገሩ። የእሱን ስህተት አንቺ፣ የአንቺን ስህተት እሱ ይንገርሽ። እንደዚህ ተባብላችሁ የአንዳችሁን ጥፋት አንዳችሁ ካላረማችሁ የትም ነው ማትደርሱት።
ተነጋገሩ፣ ስህተታችሁ ላይ አውሩበት፣ መፍትሄ ፈልጉ። ፍቅር ማለት እኮ ይሄ ነው አይደል? በማያግባባ ነገር ላይ መለያየት ሳይሆን ተነጋግሮ መፍትሄ መፈለግ፣ የተፈጠሩ ነገሮችን በንግግር መፍታት፣ ያ ነው ፍቅርን ፍቅር የሚያስብለው። በነገራችን ላይ ንቆ ነገሮችን ማለት በጣም ቀላል ነገር ነው። እንዳልተፈጠረ ቆጥሮ ምናምን ፍቅራችሁን እንዳልኳችሁ በጣም ነው የሚጎዳው። ስለዚህ ተነጋገሩ፣ አውሩ። በቃ ይሄን ይሄን ልክ አልሰራህም፣ ይሄን ይሄን ልክ አልሰራሽም፣ ከአንቺ ይሄ ይጠበቃል፣ ይሄኛውን አድርጊ፣ ከአንተ ይሄ ይጠበቃል፣ ይሄን አድርጊ። በቃ አለቀ። የአንዳችሁን ክፍተት አንዳችሁ እየሸፈናችሁ ነው የምትቀጥሉት። ካለበለዚያ ከመነጋገር ርቆ ፍቅር ሲያምራችሁ ይቅር። ስድስተኛ፣ ከአንደኛው ወገን ብቻ እየመጣ ያለ ፍቅር ሲሆን፣ ለምሳሌ እሷ ብቻ ደዋይ፣ እሷ ብቻ እንገናኝ የምትል፣ እሷ ብቻ ተንከባካቢ፣ እሷ ብቻ በፍቅር ስም የምትጠራ፣ ለፍቅራችሁ የምትታገል እሷ ብቻ ከሆነች ነጭናጫ ትሆናለች። ለምን? ምክንያቱም እየሰጠችው ያለችው ፍቅር እየተመለሰላት አይደለም። በእርግጥ ፍቅር አይጠብቅም፣ አዎ አይጠብቅም። ነገር ግን እሷ ብቻ መስዋዕትነት እየከፈለች አንተ አጣምረህ ቆመህ የምታይ ከሆነ፣ ወይንም ወንዱ መስዋዕትነት እየከፈለ እሷ ቆማ የምታይ ከሆነ ነጭናጫ ይሆናል። ምክንያቱም ፍቅር እያገኘ አይደለም። በነገራችን ላይ አንድ ማወቅ ያለባችሁ ነገር ልጅም ሆነ አዋቂ የሚነጫነጨው ፍቅር ሲያጣ ነው። በተለይ ወንድ ልጅ በጣም ነጭናጫ እየሆነ ከሆነ እየሰጠሽ ያለውን ፍቅር እየመለስሽለት አይደለም። ያ ማለት አንቺም እሱ እንደሚያደርገው መደወል፣ መንከባከብ፣ እንገናኝ ማለት፣ ፍቅርሽን መግለጽ፣ ይህንን ከአንቺ እያገኘ ካልሆነ ነጭናጫ ይሆናል በደንብ። ስለዚህ እየሰጠሽ ያለውን ፍቅር እየመለስሽለት አይደለም። አንተም እንደዛው። ለዛም ይሆናል ፍቅራችሁ ውስጥ አለመግባባት እየበዛ ያለው። ይሄኛውን ስህተታችሁን አርሙ። በአንድ ወገን ብቻ እየመጣ ያለ ፍቅር ከሆነ ደግሞ ቢቀርባችሁ ነው የሚሻለው። የማታፈቅሯቸው ከሆነ ንገሯቸው፣ ህይወታቸውን ይኑሩ። እነሱ ብቻ መስዋዕትነት እየከፈሉ እስከ መች? ጊዜያቸውን አታቃጥሉ ባካችሁ። ሰባተኛ፣ ችላ የተባለ ሀዘኔታ። ለምሳሌ ፍቅረኛህን አስከፍተህ ይቅርታ ሳትጠይቃት ያንን ነገር ተነጋግራችሁ ሳትፈቱ ወይንም አስከፍተሽው በዛ ነገር ዙሪያ አውርታችሁ መፍትሄ ሳትፈልጉ ዘላችሁ ያለፋችሁት ችግር ካለ እመኚኝ ነው የምልሽ፣ ፍቅራችሁ መቼም ቢሆን ወደዛ አይቀጥልም። በቃ ምንም እንዳልተፈጠረ እንርሳው፣ ምንም አልተፈጠረም እንተወው ምናምን። ኧረ እባክሽ እስቲ አንቺ ጀግና ነሽ፣ ያንን ፍቅር ግፊው። አንተም ጀግና ነህ። ያንን ነገር ተነጋግራችሁ ሳትፈቱ እሷ አዝናብህ አንተም አዝነህባት፣ እስቲ ያንን ፍቅር አስቀጥሉት። ይተናነቃችኋል፣ አይወርድም ከጉሮሯችሁ፣ አይዋጥላችሁ። በጣም ነው የሚከብዳችሁ። እያንዳንዱ የሚፈጠሩ ችግሮች ተነጋግራችሁበት መፍትሄ አግኝታችሁ ፈታችሁት ነው ማሳለፍ ያለባችሁ እንጂ አይ በቃ ምናምን ብላችሁ ችላ ብላችሁ በፍጹም ዋጋ ያስከፍላችኋል። አንድ ባንድ ነው ዋጋ የምትከፍሉት። እንዲህ ተንቆና ችላ ተብሎ የሚታለፍ ችግር የለም። እያንዳንዱ ሀዘኔታ እሷ ጋር በቆየ ቁጥር toxic ነው፣ ይጎዳታል። እሱ ጋር በቆየ ቁጥር ያዝንብሻል። ውስጡ ሀዘኔታ ይዞ ከአንቺ ጋር ፍቅር መለዋወጥ አይችልም። ስለዚህ ተነጋግራችሁ ያንን ነገር እልባት ማግኘት አለበት፣ መፍትሄ ማግኘት አለባችሁ። ካለበለዚያ ፍቅራችሁ እንደ ሎጥ ሚስት በቆመበት ነው የሚቀረው። በፍጹም ለውጥ አይኖርም። ሁሌ እንደተዛዘናችሁ፣ ሁሌ እንዳጉረመረማችሁ ነው የምትቀጥሉት። ጊዜያችሁን በማይሆን ነገር አታባክኑ። ካልፈለጋችሁት አቁሙ ይሄን ህይወት። የህፃን ልጅ ጨዋታ እቃቃ አታርጉት። ይሄንን ፍቅር በደንብ አስቡበት። እዚህ ድረስ ስላዳመጣችሁኝ አመሰግናለሁ። እነዚህ ክፍተቶች ፍቅራችሁ ውስጥ ካለ ተነጋግራችሁ ይህን ቪዲዮ ልካችሁላቸው ክፍተታችሁንም ችግራችሁንም ለማስተካከል ሞክሩ። ካለበለዚያ ነገ ላይ በጣም ይቆጫችኋል። በደንብ አስቡበት። በዚህ አጋጣሚ የማማከር አገልግሎት የምትፈልጉ ከሆነ በዚህ username ወይንም በዚህ ስልክ ቁጥር ቴሌግራም ላይ contact አድርጉኝ። እዚህ ድረስ ስላዳመጣችሁኝ በድጋሚ አመሰግናለሁ። እወዳችኋለሁኝ። ያ ልጅ እንደዚህ ብሎሻል፣ የተገላለጠ ልብስ አትልበሽ እያልኩሽ የነበረው ባለባበስሽ ቀንቼ ወይንም ደግሞ ተውበሽና አምረሽ እንድትታይ ስለማልፈልግ ሳይሆን እኔ እንደዛ በፍቅርና በመሳሳት እያየሁት ያለሁትን ገላ ሌላው ወንድ ለአጉል ነገር ሲመኘው ማየት ስለማልፈልግ ነው። ለአንቺም ቢሆን ለክብርሽ ጥሩ አይደለም። ለዛ ነው እንጂ የፈለግሽውን ብትለብሺ ደስ ይለኛል፣ ስለምጨነቅልሽ ነው ብሎሻል። ባለባበስሽ ቀንቶ አይደለም። ሌላ ወንድ ለምን እንደሚያስብሽ በዛ አለባበስ በደንብ ስለሚያውቅ ነው። ስለዚህ በፍጹም እንደዛ አትልበሽ። ለአንቺስ ቢሆን ለክብርሽ ጥሩ ነው። የሚያስገምትሽን ልብስ አትልበሽ። ማንነትሽን የሚናገር የተገላለጠ ወጥ የሆነ ጥብቅ ብሎ ሰውነትሽ ላይ የሰውነትሽን አካል አንድ ባንድ የሚያስቆጥር አለባበስ ምን ይሰራልሻል? ክብርሽን ልክሽን ያወቀ አለባበስ ልበሽ። እሱ ነው ያለሽ፣ እኔ አይደለሁም። ተጠንቀቂ፣ ክብርሽን ጠብቂ። እሱ ነው ውበትሽ፣ እሱ ነው ሞገስሽ። የገዛ ፍቅረኛዋ 50 ሺህ ብር ነው የጠየቃት። ለምን? ራቆትሽን የላክሽውን ፎቶ post አደርገዋለሁ ብሎ እያስፈራራት። የፍቅር ግንኙነት ውስጥ በነበሩ ጊዜ የራቆት ፎቶ ላከችለት፣ ፊቷ የሚታይበትን። ፍቅራቸው ከፈረሰ በኋላ ከአንድ ወር በኋላ ተመልሶ መጣና የራቆት ፎቶሽ እኔ ጋ አለ፣ ፊትሽ ይታይበታል፣ post አደርገዋለሁ ወይንም ደግሞ 50 ሺህ ብር አሁኑኑ ላኪልኝ አላት። ግራ ገብቷት ነው መታ ያማከረችኝ። ይኸውላችሁ ሴቶች በፍጹም የራቆታችሁን ፎቶ ለማንኛውም ወንድ እንዳትልኩ። ይሸጣል። በነገራችን ላይ በየቴሌግራሙ እየተሸጠ ነው። የእናንተ የራቆት ፎቶ public ላይ ወጥቶ ወንዶች እየገቡ እየገዙ እያዩት ነው። በምንም ታምር ለወንድ ልጅ የራቆት ፎቶ እንዳትልኪ። No አቤኒ መላክ አለብኝ እኔም ፈልጌያለሁ ምናምን የምትይ ከሆነ ፊትሽን ሸፍነሽ ላኪ።
መብታችሁ ነው። እኔ በእናንተ መብት ጣልቃ አልገባም። መላክም ካለብሽ ግን ፊትሽን ሸፍነሽ ላኪ። No፣ ፊትሽ እየታየ ነው የምፈልገው ካለ አንተም እንደዛው ፊትህ እየታየ ቪዲዮና ፎቶ ላክልኝ በይ። አንቺም ጋር እሱም ጋር መረጃው ይቀመጣል ማለት ነው። እኔ አልመክርም መላካችሁን። No፣ መላክ አለብኝ ካላችሁ ግን እንደዛ አድርጉ። በፍጹም ፊታችሁን እንዳታስገቡ። የራቆት ፎቶ መላክሽ ይበልጡ ነው የሚያስወድድሽ ከመሰለሽ በዚህ አጋጣሚ ልንገርሽ፣ በጣም ተሳስተሻል። በፍጹም እንደዛ ማድረግ የለብሽም። ሀሳባችሁና ፍላጎታችሁ ከሆነ ግን ጥንቃቄ በተሞላ መልኩ አድርጉት። ብዙ ሴቶች በዚህ ጉዳይ እየመጡ ስለሆነ ነው። Specially high school ተማሪ ከሆናችሁ የራቆት ፎቶ ለየትኛውም ፍቅረኛሽ ለምን እዚህ ጋር ልፈለጥ ነው ልሞት ነው አይልም። ለምን እዚህ ጋር የፈለገ ስሜት አይደፋውም። ምንም የሚያመጣው ነገር የለም። ላኪልኝ ብሎ ተዳርቆ ካልሆነ ይሄዳል። እንደዚህ አይነት ወንድ እንኳን ሄደ ነው የሚባለው። በምንም ታምር የራቆትሽን ፎቶ ገላሽን እየቀረሽ ለወንድ ልጅ እንዳትልኪ፣ ነገ ታፍሪበታለሽ። አስተውይ። ለአንቺስ ቢሆን ነገ የምታፍሪበት ነገር፣ ነገ የሚጸጸትሽ ነገር ምን ያደርግልሻል? ሁሉም ነገር በጊዜው ሲሆን መልካም ነው። ስትጋቡና በአንድ ቤት ስትኖሩ እግዚአብሔር ፈቅዶ ሚስቱ እሱም ባልሽ ሲሆን የዛኔ ገላሽ ገላው ነው። ግን አሁን ላይ አይደለም። ይህ ፍቅር ነው፣ የሚቀየር ነገር ነው። ነገ ላይ ልትጣሉ ትችላላችሁ። የተፋቀረ ሁላ ይዘልቃል ማለት አይደለም። የወደፊት ህይወትሽን ነው የምታበላሽው። ስለዚህ በፍጹም በፍጹም እንዳትልኪ። ሞት ይሻልሻል ከምትልኪ። በደንብ አስቢበት። አብሮሽ ለመተኛትና ለጊዜያዊ ስሜቱ ብቻ የሚፈልግሽ ወንድ የሚያደርጋቸው ነገሮች። እነዚህ ወንዶች ዛሬ ላይ በፍቅር መልክ ነው የሚቀርቡት፣ ህይወትሽ ውስጥ የሚመጡት። ወንድ ልጅ እነዚህን ነገሮችን እያደረገ ከሆነ እመኚኝ ነው ምልሽ፣ የሚፈልግሽ ለጊዜያዊ ስሜት ነው፣ አብሮሽ ለመተኛት ብቻ። የሚፈልገውን ነገር ያገኘ ቀን እመኚኝ ነው ምልሽ ታኝኮ ጣዕሙ እንዳለቀ ማስቲካ መወርወር ይሆናል የመጀመሪያ ስራው። ስለዚህ ዛሬ ላይ ፍቅረኛሽ ወይንም ደግሞ ከጎንሽ ያለው ወንድ እነዚህን ነገሮችን እያደረገ ከሆነ ለጊዜያዊ ስሜት ወይንም አብሮሽ ለመተኛት ብቻ ነው የሚፈልግሽ። ለቁም ነገር ያስበኛል ሲያምርሽ ይቅር። እነዚህን ነገሮችን እያደረገ ከሆነ ሊጠቀምብሽ ነው እህቴ። በቻልሽው አቅም ራስሽን አድኚ። ከእንደዚህ አይነቱ ተንከሲስ ወንድ ራቂ። በቻልሽው አቅም ሁሉ በደንብ አዳምጪ። አንደኛ፣ አብሮ ማደርና እንደዚህ አይነት ነገር ማድረግ normal ነው ብሎ ሊያሳምንሽ ይሞክራል። ማለት normal እኮ ነው፣ ሁሉም ሰው የሚያደርገው ነገር ነው። ለምን ታካብጀዋለሽ? አንቺ አካበድሽው እንጂ እኮ ሁሉም ሰው ያደርገዋል። ለምን እንደዚህ አግንነሽ እንዳየሽው አላውቅም። ፊልሞች ላይ አታይም? መጽሐፎች ላይ አላነበብሽም? ድራማ ላይ እያየሽ አይደለም እያንዳንዱ እንዴት እንደሚያደርጉ? ስለዚህ normal እኮ ነው ብሎ በፍቅር ግንኙነት ውስጥ ይሄ አብሮ ማደር አብሮ መተኛት normal እንደሆነ እያሳመነሽ ይመጣል። ይህኔ ልብሽ አምኖ የተቀበለ ቀን ለማድረግ ይህን ነገር ዝግጁ ትሆኛለሽ። የዛኔ ባጭሩ የሚፈልገውን ያገኛል ማለት ነው። ፍቅር ውስጥ normal አይደለም። በነገራችን ላይ ከባድ ነገር ነው። ከትዳር በፊት ለየትኛውም ሴት ልጅ አልመክርም። ካመንሽበት ማድረግ ትችላለሽ። የግል ፍላጎትሽን አልጋፋም። ነገር ግን እንደ ታላቅ ወንድም እኔ ለታናሽ እህቴ በፍጹም አልመክርም። ሁለተኛ፣ በቃላት ዝቅ ሊያደርግሽ ይሞክራል። Mood ማይገባሽ ፋራ ነሽ እንዴ፣ ኋላ ቀር፣ ይሄን እንኳን አታውቂም፣ እንደዚህ እንደዚህ እያለ ስድቦችን ይጥላል። አስተውይ። ያጣ ለማኝ ተሳድቦ ይሄዳል። የሚፈልገውን እስኪያገኝ ድረስ ዝቅ ያደርግሻል። ይህኔ ዝቅ ካረገሽ ቦታ ከፍ እላለሁ ብለሽ፣ በሱ ተወዳጅነትን አገኛለሁ፣ በሱ ተፈላጊነትን አገኛለሁ ብለሽ አብረሽው የተጋደምሽለት ነው ዋጋሽ፣ ክብርሽ፣ እያንዳንዱ ነገርሽ ዝቅ የሚለው። በፍጹም ሺህ ጊዜ ፋራ ሁኚ፣ ሺህ ጊዜ mood የማይገባት ሁኚ፣ ሺህ ጊዜ ኋላ ቀር ሁኚ፣ በፍጹም እንዳታደርጊ። አንቺ ጋር መጥቶ ያጣጥላል አንቺነትሽን። ይህንን ነገር ማጣጣሉ አንቺ ይበልጡኑ እንድትፈልጊውና በሱ ዝቅ መደረግን ለመሸሽ ብለሽ እንደዚህ አይነት ርካሽ ነገር እንድታደርግ ይገፋፋሻል። No በይ፣ በፍጹም። በአፍንጫሽ ይውጣ አልኩሽ ቅድም። ጥንቅር ብሎ ይቅርብሽ እንደዚህ አይነት ነገር። በፍጹም ከእንደዚህ አይነት ወንዶች ጋር ደቂቃ እንዳትቆይ። ወዲያውኑ ራስሽን ይዘሽ ከዛ ቦታ አምልጪ። ሶስተኛ፣ እምቢ ማለትሽ እንደጎዳውና እንደሰበረው ያወራል። ማለት አንቺ እምቢ ብለሽኝ እኔ ልቤ ተሰብሮ እኔ በቃ ያ ነገር ለእሱ አስፈላጊ እንደነበርና አንቺ እንዳልተረዳሽው ደጋግሞ ያወራል። ልቡ እንደተሰበረ ምናምን፣ እየጎዳሽኝ እኮ ነው፣ አንቺ አፈቅርሃለሁ የምትይኝ ዝም ብለሽ ነው አይደለ ምናምን ምናምን። ስለዚህ ነገር በደንብ ማውራት ይጀምራል። እንደተሰበረ፣ እንደተጎዳ፣ ልቡን እንዳመመው፣ ማንም የሚረዳው ሰው እንደሌለ ምናምን እንደዚህ በማውራት ጭንቅላትሽ ውስጥ ቦታ ያገኛል። ይኸውልሽ እያፈቀርሽው ከሆነ ያሳዝንሻል አውቃለሁኝ እንደዚህ ሲያወራ። ነገር ግን ትወና ነው፣ ድርሰት ነው። ገብቶሻል? እዛ ጋር የተሰጠውን character ነው እየተወነ ያለው የሚፈልገውን እስኪያገኝ። የተኛሽለትና አልጋ ላይ የወደቅሽ ቀን ግን ዋጋሽ ያከትምለታል፣ ባዶ ይሆናል። በፍጹም በዚህ ድራማው እንዳትሸወጅለት። ሺህ ጊዜ ድራማ ቢሰራ cut ብለሽ ድራማውን አስቆሚ እንጂ እስከ መጨረሻው ድረስ አትከታተይ። ባዳመጥሽውና በተከታተልሽው ልክ ማንነትሽ እያመነበት ይመጣል። እሱን ላለመጉዳት ብለሽ ወደዚህ ነገር ትገቢያለሽ። እመኚኝ፣ አብዛኞቹ ሴቶች ዛሬ ላይ እየተጸጸቱት ያሉት በእነዚህ መንገድ መታለላቸውን ነው፣ መሸወዳቸውን፣ በጣም ድራማ ተሰርቶባቸው ነው ክብራቸውን ያጡት። ስለዚህ በምንም ታምር እንደዚህ ለሚያስመስልና ህይወትሽ ውስጥ action ብሎ ድራማውን እየሰራ ላለ ወንድ ምንም አይነት ቦታ እንዳትሰጪ። ቀስ አድርገሽ ከህይወትሽ አባሪ። የሚፈልገው ገላሽን እንጂ አንቺን አይደለም። አራተኛ፣ በጣም የሚያስቀኝ ነው በነገራችን ላይ ይሄኛው ምክንያታቸው፣ አብረን እንደር ምንም አናደርግም። ኧረ እባክህ የምርህን ነው?
በፍጹም እንዳትሰሚ። ይሄ ሀሳባቸው ነው የብዙ ሴቶችን ህይወት ያበላሸው። አብረን እንደር፣ ምንም አናደርግም፣ ተቃቅፈን ብቻ እንደር ምናምን እንዳትሰሚ። የምሬ ነው የምልሽ። የደረሰባቸው ሴቶች በደንብ ያውቁታል። ይኸውልሽ፣ የብዙ ሴቶች ህይወት ዛሬ ላይ ከመጨማለቁ በፊት በእንደዚህ አይነት ፍቅርን ተገን ባደረገ ማስመሰል ነው። የአልጋ ቤቱ በር ከተዘጋ በኋላ ነው ትክክለኛ ማንነቱ የሚመጣው። ከትንሽ ደቂቃዎች በኋላ እየተቀያየረ ነው የሚመጣው። የዛኔ ላስቆመው ብትይ ራሱ ከአቅምሽ በላይ ነው የሚሆነው። አንቺም ልታስቆሚ በማትችይው መልኩ ሳትፈልጊ በግድሽ የከለከልሽውን ነገር ያገኛል ማለት ነው። በምንም ታምር አብረን እንደር፣ ምንም አናደርግም ከትዳር በፊት ባታምኝበት እላለሁ እንደ ታላቅ ወንድም በደንብ አስቢበት። በፍጹም እሺ እንዳትይ። እዛ room ከገባሽ በኋላ ነው ትክክለኛው ማንነት የሚገለጠው። ተጠንቀቂ፣ እምቢ ለማለት ሞክሪ። በቻልሽው አቅም ራስሽን ጠብቂ፣ ተጠንቀቂ። አምስተኛ፣ ብዙ ሴት ከለመደ እንደዚህ ይላል። እኔ እኮ ሌላ ቦታ ሄጄ ከሌላ ሴት ማግኘት እችላለሁ። አንቺን የምጠይቅሽ እኮ ስለማፈቅርሽ ነው እንጂ እኔ አጥቼ አይደለም። ብዙ ሴቶች አሉ የሚፈልጉ። ስለዚህ እነሱ ጋር ሄጄ እኮ ማግኘት እችላለሁ። ለምን እንዲህ ትያለሽ? እኔ እኮ ስለማፈቅርሽ ነው። እነሱ ጋር ሄዳ ምን ትሰራለህ? እዚህ ጋር ምን ታደርጋለህ? ከሌላ ቦታ እኮ የምታገኝ ከሆነ እኮ እዚህ ጋር መጋተት አያስፈልግም። መሄድ ትችላለህ በይው። ገና ንጽጽሩን ሲጀምር ከህይወትሽ ፈንቅለሽ አስወጪው። ከሌላ ሴት ጋር እያነጻጸረሽ ከሆነ የነፍ ሴቶችን ገላ ለምዷል። ከነዛ መካከል አንዷ ከመሆንሽ በፊት ግራሽን እጅ በቀኝሽ ጎትተሽ ከዚህ ነገር ራስሽን አስወጪ። ዛሬውኑ። ስድስተኛ፣ ይሄኛው ብዙ ጊዜ የሚያስገርመኝ ነው። አታፈቅሪኝ። የተለያየ ሃይማኖት ውስጥ ሆናችሁ ፍቅር ልትጀምሩ እያሰባችሁ ከሆነ ወይንም ጀምራችሁ ከሆነ ያ ፍቅር ቀጣይነት እንደሌለው ከዚህ የተሻለ ምሳሌ አላገኘሁላችሁም። ይህንን ፎቶ በደንብ ተመልከቱት። አሳና ወፍ ፍቅር ቢጀምሩ መጨረሻቸው ይታወቃል። አብሮ መዝለቅ የለም። መጀመር እኮ ይችላሉ አይደል? አፈቅርሻለሁ፣ አፈቅርሃለሁ ተባብለው፣ ነገር ግን ድምዳሜ የሌለው ፍቅር ነው የሚሆነው። የሚያምር መጨረሻ የሌለው። በጣም ብዙ ቪዲዮ ሰርቻለሁ። የተለያየ እምነት ውስጥ ሆኖ ፍቅር መጀመር እንደማይሆን ወይንም ደግሞ የፍቅር ግንኙነት እንደማይታሰብ ይህ ፎቶ ትልቅ ምሳሌ ይሆናችኋል። ነፍ ተከትሎ የሚመጣ በጣም ብዙ መዘዝ አለ። የኔ ዩቲዩብ ላይ ገብታችሁ በተለያየ ሃይማኖት ውስጥ ፍቅር መጀመር የሚያመጣቸውን ችግሮች ቪዲዮ ሰርቼበታለሁ እና ገብታችሁ እዩት። ከስድስት ከሰባት በላይ ችግሮች አሉ። እነዚህን ችግሮችን ለመጋፈጥ ዝግጁ ከሆናችሁ go ahead፣ ጀምሩ። ከጎናችሁ ነኝ። ለሌላው ምሳሌ ትሆናላችሁ። ዘሎ ፍቅር መጀመር የሞተና ቀላል ነገር ነው። ትዳር ጋር ማድረስና ለቁም ነገር ማብቃቱ ነው ከባዱ ነገር። ከዚህ ፎቶ ብዙ ነገር እንደምትማሩ እርግጠኛ ነኝ። የዛሬን ሳይሆን የነገን ተመልከቱ። ብልህ ሰው እንደዛ ነው የሚያደርገው። ፍቅረኛሽ አብረን እንደር ብሎ ጠይቆሽ፣ ለወሲብ ጠይቆሽ no አልችልም አይሆንም ስትይ እኔ እኮ ሌላ ሴት ጋር ሄጄ ማግኘት እችላለሁ። ያን ያክል ከባድ ነገር ሆኖ አይደለም። ብዙ ሴቶች አሉ አይደል? ከዛ ሄጄ ማግኘት እችላለሁ። እኔ አንቺን የምጠይቅሽ ስለማፈቅርሽ ነው፣ ከአንቺ ማግኘት ስለፈለግኩ ነው እንጂ ያን ያክል የሚካበር ነገር አይደለም። እንደዚህ የሚል ወንድ የብዙ ሴት ጭን የለመደ ወንድ ነው። ከብዙ ሴቶች ጋር መጋደም የለመደ። እንግዲያውስ ሄደህ እዛ ማግኘት ትችላለህ። አንቺ ሴተኛ አዳሪ ወይንም ክብርሽን የጣልሽ ዝቅ ያልሽ ሴት አይደለሽ። No ማለት ልመጂ። ጥንቅር ማለት ይችላል ፍቅራችሁ። ሲፈልግ በአፍንጫሽ ይውጣ። ክብርሽን የምታስረግጭበት ቦታ 0.5 ሰከንድ እንዳትቆይ። ራስሽንም ክብርሽንም ይዘሽ ሂጂ፣ መንገድ ጀምሪ። እንደዚህ አይነት ወንድ ባል፣ የወደፊት የልጆች አባት በፍጹም አይሆንም። ክብሩን የጣለ ወንድ በአፍንጫሽ ይውጣ። ጉዞ ጀምሪ። ያቺ ሴት እንደዚህ ብላሃለች፣ ያለ ጥፋቴና ያለ ምክንያት በራከኝ ቁጥር ያላንተ መኖርን እያስለመድከኝ ነው። ያጠፋሁትና የሰራሁት ስህተት ካለ እዚህ እዚህ ጋር አጥፍተሻል በለኝና ንገረኝ፣ እኔ አስተካክላለሁ። ለፍቅራችን ብዬ ምን ያክል መስዋዕትነት እንደምከፍል ጠንቅቀህ ታውቃለህ። ያለ ጥፋቴ ያለ ሰበብ ስትርቀኝ ግን እየተጎዳሁ ነው። የማትፈልገኝም ከሆነ ፊት ለፊት ንገረኝ። አልፈልግሽም፣ ከእኔ ራቂ፣ አትደውይልኝ፣ text አታርጊልኝ ብለህ በግልጽ አማርኛ ንገረኝ። ቃልህን አከብራለሁ። ግን ምንነቱን ባላወቅኩት ነገር ስትርቀኝ በጣም እየተጎዳሁ ነው። ስለዚህ ያጠፋሁት ነገር ካለ ፊት ለፊት እናውራና መፍትሄ እንፈልግለት ብላሃለች። አዎ፣ ብትሰማትና ይህን ነገር ብትሞክረው አሪፍ ነው። ማትፈልጋት ከሆነ ንገራት፣ ጊዜዋን አታቃጥል። ያልተመቸና የተፈጠረ ችግር ካለ እንዲህ እንዲህ ነው ብለህ አስረዳት። ያለ ምክንያት ሄድ መለስ ባልክ ቁጥር በጣም ትጎዳለች። ሴት ናት፣ እድሜዋ በጣም ነው የሚሄደው። እንኳን ካንተ ጋር እንደዚህ ተጃጅላ በቁም ነገር ሄዳ ራሱ የእድሜዋ ነገር ያስጨንቃታል። ስለዚህ ማትፈልጋት ከሆነ በጊዜዋ አትቀልድ እባክህን። እሷ ነች ያለችው። በደንብ አስብበት።